ሙዚቃን ሙዚቃ የሚያስብሉት ጉዳዮች በርካቶች ናቸው። ከዜማና ግጥም ባሻገር ስጋ ለብሶ በሰው ጆሮ መንቆርቆር ከጀመረ በኋላ ደግሞ ሙዚቃን ከወዳጁ ከአድማጮቹ ለማገናኘት የሙዚቃ ድግሶች ይዘጋጃሉ። ይህ ደግሞ በሌላ ጽንፍ በርካታ ስራዎች የሚያሹት ነው። የመድረክ ግንባታ፣ የድምጽ ዝግጅት፣ የመብራት ቅንብር በዜመኛ የተሰራውን ሙዚቃ ቀለም ሰጥተው እንድንመለከት የሚያደርጉን ናቸው። እንደ ደሞ አዲስ ላሉ የሙዚቃ ተሰጥኦ ውድድሮች ደግሞ መብራትና ድምጽ ተጨማሪ ውበቶችና መልኮች ናቸው። መድረኩን የሚዘውሩትም ናቸው ብንል ደግሞ ማጋነንም አይሆንብንም። በዘፈኑ እንቅስቃሴና በተወዳዳሪው ምስጠት ብሎም ደግሞ በዜማው ታሪክ ተንተርሶ መብራትን የሚያስደንሱቱ ለተመልካች ሲልም ለዳኛ ከፍ ሲል ለተወዳዳሪ ጆሮ ምጣኔ ብሎም የሙዚቃ መሳሪያን ድምጽ አወጣጥ ታሳቢ አድርገው የሚያስተካክሉ ባለሙያዎች በአዲስ ዋልታ ቴሌቪዥን የሚተላለፈው የደሞ አዲስ የሙዚቃ ውድድር ሌላ መልኮች ናቸው።
Lightman ማለት አሁን ልክ እንደ ደግሞ አዲስ ወይም ደግሞ እንደ event ኦች ላይ ወይም ደግሞ ትልቅ show ዎችን ላይ ከ backstage ሆኖ የሚሰራ light ኦች የሚቆጣጠር የ light ባለሙያ ማለት ነው። Light ማለት ራሱን በራሱ የቻለ ሁሌ ተነስተሽ ከእንቅልፍሽ ተነስተሽ አዲስ ነገር create ለማድረግ ሙያው ራሱ የሚያጓጓ ስራ ነው። እና ምንድነው light difference ኡ ሲኖርና ሳይኖር stage ላይ ለምሳሌ ባለፈው ሳምንት ላይ አዳማ ቀረጻ ነበረን ትዝ የሚልሽ ከሆነ የዛን ሳምንት ላይ light አልተጠቀምንም። ያ ማለት ምንድነው ቦታው ስላልበቃን ስላልተመቸን በ normal ነው ሲቀረጽ የነበረው። አሁን ከጀርባችን እንደምትመለከችው ደግሞ backstage ላይ እኔ የሰሯቸው ስራዎች አሉ። እነሱ ሁለቱን እንኳን አይተሽ እንትን ማለት ትችላለሽ። አሁን ላይ የተለመደ ስለመጣ light ሳይኖር ሰው በቃ ገብቶታል፣ የ light power ገብቶታል። ከሙዚቃ ጋር አናበሽ መስራት ትችላለሽ። Culture ለምሳሌ ስለ ኢትዮጵያ የሚዘፈን ከሆነ ኮንሰርቶች ላይ አይተሽ ከሆነ አረንጓዴ፣ ቢጫ፣ ቀይ light ኦች ነው የምንጠቀመው ባለሙያዎች ማለት ነው። ያ ማለት ምንድነው ሙዚቃውን ራሱ color ትሰጪዋለሽ። ለምን ያ ሙዚቃ ስለምን እንደሆነ ራሱ መግለጽ ትችላለሽ በ light ማለት ነው። Light ራሱን የቻለ art ነው፣ ልክ እንደ ስዕል እንደማለት ነው። ሁሌ አዳዲስ ነገሮች ነው create የምታደርጊው።
Sound system ከጀርባ ነው፣ ድብቅ ነው፣ አይታይም። ግን ያለሱ ውበት የለም፣ ድምጽ የለም፣ የሚያልፈን ነገር ይበዛል። ስለዚህ very important ነው። በተለይ በዚህኛው technological በሆነው ዓለም ስንመጣ ወደ እቃው ደግሞ ብዙ አይነት እቃዎች አሉ። Major ብለን የምንጠራቸው ግን ሁለት analog እና ዲጂታል የምንላቸው ማሽኖች ናቸው። አንዳንድ መሳሪያዎች ላይ analog ያስፈልጋል፣ አንዳንዱ ላይ ደግሞ ዲጂታል ይጠቅማል። እንደ ሰውየው taste ወይም እንደ ባለሙያው taste ያ ይወሰናል። ለምሳሌ ያህል acoustic የሆኑ ነገሮችን record ማድረግ ብንፈልግ analog instrument is very beautiful። ምክንያቱም atmosphere ኡ ላይ ያለውን ጣውላው ላይ መሬታችን ጣውላ ነው፣ ግድግዳው የሚኖረው ያንን acoustic የሆነውን ነገር እንዳለ pick ስለሚያደርግልን እንደ መሳሪያው አይነት እናደርጋለን። ዲጂታል ደግሞ ለምሳሌ electric guitar ብታመጭልኝ ዲጂታል ውስጥ ብከተው very beautiful የሆነ sound መፍጠር እችላለሁ። ስለዚህ እንደየመሳሪያውና እንደየ አካባቢው የሚወሰኑ መሳሪያዎች አሉ። ከእቃ ምርጫም አንጻር እንኳን ከሄድን ብዙ ነገር ነው። ሁለት ደግሞ ከእቃው ወጥተን ደግሞ ሙያተኛው ጋር ስንመጣ እሱ ደግሞ ሌላ ነው። The best sound engineer ብለሽ የምትጠሪው ወይም የ sound engineering ሙያ ቢያንስ ሶስት ነገሮችን ያካትታል። አንደኛው equipment ኦችን setup ያደርጋል፣ ያውቃቸዋል። ሁለተኛ record ያደርጋል፣ mix ያደርጋል። ከዚያ final master ኡን ያወጣዋል። ይህንን process ከሄደ ይሄ sound engineering ጋር የተጠጋ ሰው ነው።
እኔ በጀመርኩበት ጊዜ ለምሳሌ እንደዚህ አይነት ነገር አልተለመደም። List ተቀብለሽ የሙዚቀኛ ዛሬ ማን የሚሰራው፣ ምንድን ነው የምናደርገው፣ ቀጣይ የሚገባው ሙዚቀኛ ምንድን ነው ብለን እኔ በራሴ በግሌ Expect አድርገን አናውቅም። ማለት በግምት ነበር የምንሰራው። አሁን ላይ ግን የምንሰራው mixer digital ሆኗል። አሪፍ አሪፍ ነገሮች መጥተዋል። ኢትዮጵያ ውስጥ ብዙ light እንትኖች ገብቶልናል። አሪፍ ነገሮች አሉና perfect ነገር ለመስራት እየሞከርን ነው አሁን ላይ። ለምሳሌ time code አድርገን የትኛው ሙዚቃ ለየትኛው ይሆናል፣ የትኛው light ለየትኛው ሙዚቃ ይሆናል። ለ slow ሙዚቃ የምትሰሩ light ሌላ ነው። Color competition ኣቸው ይለያያል። Position direction ኣቸው፣ wave እንቅስቃሴያቸው፣ ሁሉም ነገሮች ይለያያሉ light ስራ ላይ ማለት ነው። እና መስዋዕትነት አለው፣ እየከፈልንበት ምን ያለ ነው እዚህ ሙያ ላይ ያለን ሰዎች ሰው ለማሳመን ማለት ነው። ኢትዮጵያ ውስጥ ገና step እያደገ ያለ ነገር ነው light man ስራ ማለት ነው። ምንድነው በደንብ እኛም light ባለሙያዎች ከዲጆች ጋርም መናበብ የጀመረው በቅርብ ነው። ያ ማለት ምንድነው? ሙዚቃው ራሱ የ amapiano dancehall ሲሆን ራሱ ከ light ኡ ጋር ነው መሰራት መቻል ያለበት። መቼም amapiano ሙዚቃ ተከፍቶ ስለ ሙዚቃ ላድርግ ብትይ እዚህ የሚዝናናው ሊሆን ይችላል፣ ክለብ ሊሆን ይችላል፣ ኮንሰርት ላይም ሊሆን ይችላል። ሰውን ታስደብሯለሽ። በፊት ግን light ም ባይኖር ሰው ባለው ሙዚቃ ተጫውቶ ጨፍሮ መውጣት ይችል ነበረ። አሁን ግን እዚህ ሙያ ላይ ያለው ሰው ብቻ ሳይሆን normal የሚዝናናም ሰው የ light power ገብቶታል። Light ሲኖር ምን ያህል ቤት ይቀይራል። ለምሳሌ ደግሞ አዲስ ማየት ትችላለሽ። የኛን ሳይኖርና ሲኖር ያለውን ልዩነት ያው መግለጽ አይጠበቅብንም፣ ያየነው ስለሆነ ማለት ነው። እና ስለ ሙዚቃ ሲሆኑ በጣም ይፈተናል። አዎ በጣም ነው በቃ ለመስራት ራሱ motivate አትሆኝም። እጅ ይዛልና ትጠብቂያለሽ። ቀጥሎ የሚገባው ሙዚቃ እንትን ቢሆንልኝ ብለሽ ወደ compare ሙዚቃ compare ወደ ማድረግ ውስጥ ትገቢያለሽ ሳትፈልጊ።
ብዙ ጊዜ ሁሉ ዕቃ ይገጠምና ጀምሩ ምናምን ነው የሚባለው። ዲሲፕሊኑ እሱ አይደለም። የመጀመሪያው ዲሲፕሊን ከታች ትጀምሪያለሽ፣ መሰረቱን ትሰሪያለሽ። መሰረቱ ላይ የሚኖረው bass ነው። ስሙ ራሱ bass ጊታሩ ነው ወይም bass drum ኡን ነው የምትሰሚው። መጀመሪያ tune የምታደርጊው እሱን ነው። መቃኘት የሚባል ነገር mixer ኡ ላይ አለ፣ sound system ኡ ላይ አለ። Bass ኡ ካልተሰማ ሙሉ ቦታው ላይ መሬቱን ካልያዘ ሌላውን ነገር ብትከፍቺው ጩኸት ነው። ስለዚህ እንደ አንድ ባለሙያ ስነግርሽ መጀመሪያ bass ኡን ቃኝተሽ bass ኡ ልክ መምጣቱን፣ ቤቱን መድረኩን መሙላቱን፣ bass drum ኡን እየመታ drummer ኡ መስማቱን፣ bass ጊታሩን እየተጫወተ እዛ ጋ መስማቱን check ታደርጊያለሽ። ከዚያ እዛ ላይ እየገነባሽ ትመጫለሽ። ስትገነቢ drum ኡን ነው የምትገነቢ። Hi-hat አለ፣ snare አለ። ያ ዙሪያውን ታመጪውና finally ሌሎቹን መሳሪያዎች ላዩ ላይ ትደርቢያለሽ። አሁን የመደመጥ አቅም ለ outside ኡ ትወስኛለሽ። ከዚያ በኋላ ሙዚቀኛው የሚሰራውን ደግሞ መስማት አለበት። ስለዚህ stage monitor ላይ ይሰማሃል ወይ ብለሽ ዞረሽ check ታደርጊያለሽ። Even ከአንድ ሙዚቃ ወደ ሌላ ሙዚቃ እንኳን ሲቀየር የዚህኛው ሙዚቃ tune ያደረግሽው ለዛኛው ሊቀየር ይችላል። ስለዚህ አሁንም በጣም ፈጣን ሆነሽ ማዳመጥና መስማት የግድ ነው። በሙዚቃ ስራ ላይና በእንደዚህ አይነት ውድድር ላይ ቅድም እንዳልኩሽ አቅም ይጠይቃል። አቅም ይጠይቃል። አሁን የመጀመሪያው ችግራችን ፕሮግራሙን እንወደዋለን፣ ዝግጅቱ ደስ ይለናል፣ ብዙዎችን ያሳትፋል፣ ያወዳድራል፣ ሰውን አፍ አስከፍቶ ያስቀምጣል። እንደ ሙያተኛ ደግሞ ያበሳጫል። ለምን ያበሳጫል ካልሽኝ እዚህ ስቱዲዮ ውስጥ ያለውን ድምፅና መንገድ ላይ እዛ የሚሰማው አንድ ስላልሆነ ያበሳጫል። እዚህ የደከምኩበትን የሰራሁትን ውበት እዛ ጋር የለም። አንደኛው እሱ ነው።
ሁለተኛው የሚያበሳጨው ነገር ደግሞ የሚለቀቅበት wave፣ የሚለቀቅበት ነገር high quality ቢሆን እንኳን እኔ ቤት ውስጥ ያለው ቴሌቪዥን ከደረጃ የወረደ ነው። ስለዚህ እንዴት ብዬ ልፍረድ? ገብቶሻል? እንዲህ ነው ብለሽ ለመተቸት ቦታው ላይ መገኘትና ያለውን ነባራዊ ነገር ማገናዘብ የግድ ይላል።
በግል እኔና አንቺ አልተወያየንም፣ አይ በግል እኔና አንቺ አልተወያየንም። ፍቅር ባስተርጓሚና በመልእክት አይሆንም፣ አይ ፍቅር ባስተርጓሚና በመልእክት አይሆንም፣ አይ በግል እኔና አንቺና አልተወያየንም፣ አይ ፍቅር ባስተርጓሚ አይ በመልእክት አይሆንም፣ አይ።
ደግሞ አዲስ ላይ ምን አለ መሰለሽ፣ አንደኛ ባለሙያ በጣም ነው expect የሚያደርጉት። እኔ አሁን ሌላን ሰው ከማስረዳት እንደ ባለሙያ ይሄ light እኮ እንደዚህ ቢሆን፣ ይሄ light እኮ እንደዚህ ቢሆን ብዬ ጥግ ድረስ ሄደሽ ነው የምታስረጂው ለአንዳንድ ሰው ማለት ነው። እዚህ ግን idea ነው የነገርኳቸው። ከዛ idea create አደረኳቸው። እነሱም ወዲያው ነው የተስማሙት በዛ ነገር እና በቃ ለስሩ ያለው ነገር ገብቷቸው list አዘጋጅተው ከአንድ ቀን በፊት ነው ቴሌግራም ቻናላችን ላይ የሚላክልን ማለት ነው። እና ለዮናስ ለብቻው ተብሎ ይሄ ሙዚቃ ነው number ኡ የሚገባው፣ ከዛ የያሬድ ልጅ አለ፣ የግቱ ልጅ ተብሎ everything ሙዚቃዎቹ ይሰጠኛል። በሱ መሰረት list አዘጋጅቻለሁኝ እኔ የ light ኦቹን ማለት ነው። ቀጥሎ የትኛውን ላስገባ የሚለውን ነገር ትዘጋጃለሽ። ያ ማለት ምንድን ነው? Slow ሙዚቃ ሰርቶ አንድ ተወዳዳሪ slow ሙዚቃ ሰርቶ ይወጣል ይወርዳል ማለት ነው። እዛን ሰዓት ላይ ሁለተኛው number ኡ ከሌለሽ፣ ማታውቂው ከሆነ ሙዚቃው ሬጌ ሊገባ ይችላል። በ slow ነው የምትጠብቂው፣ live ቀረጻ ነው እና ይበላሽብሻል። በ slow የጠበቅሽውን ዘፋኝ ሬጌ ስታደርጊ አስቢ፣ ስክት ያለ ነገር አትሰሪም ማለት ነው። ያስደነገጠኝ ነገር የለም፣ ግን ምንድን ነው፣ ስራ ላይ ወይ light man ስትሆኚ ጠንቃቃ ነው መሆን መቻል አለብሽ። ገመድ የሚዘረጉ wire ኦች ምናምን perfect መሆን መቻል አለባቸው። እና live የተጀመረ የመጀመሪያው ቀን እኛ ከመግባታችን በፊት እዚህ ሌላ ቀረጻ ነበርና ገመዱን ለካ ቦታ ቀያይረውታል ምናምን እና already እኔ ሁሌ የምሰራበት እቃ ነው፣ normal መስሎኝ ነው እንትን ስል የነበረው። ከዛ ልክ live ሲጀምር ግማሹ light ቆም ቆም ትዝ የሚልሽ ከሆነ live ሲጀመር ማለት ነው። እና እስቲ የነበረውን ሀሳብ አስቢ፣ ስንት ሰው ነው በቴሌቪዥን የሚመለከትሽ ምናምን፣ በዛ ላይ ተወዳዳሪዎች ናቸው። አውቀህም ነው ልትባይ ትችላለሽ ትችላል። እና በጣም ካዘጋጁ ይልቅ አንቺ ነሽ እዛ ሰዓት ላይ የምትጨናነቂ። የእኛ ወንድሞች አሉ፣ የሙያ አባቶቻችን አሉ። ለእነሱ respect በጣም ነው የምናመሰግነው እዚህ ስላደረሳችሁን thank you እናመሰግናለን። ለዋልተም crew ዎች እንዳለ በጣም ነው የማመሰግነው። ደግሞ አዲስ ሁሉንም ለዳኞቹም ለተወዳዳሪዎቹም በጣም አመሰግናለሁ።
ሰቀቀኔ ውጋቴ የኔው በፍቅርሽ ታስሬ ከደጅሽ ካጥሩ አለሁኝ ይኸው